ሞገስ ጋር እንደምትጋደም የማላውቅ ነው የሚመስልሽ? እንደውም ስሚ፣ ይሄን ያንቺም ጋር ሲጋደም ቪዲዮ ይዞብሽ ይሆናል።
እኔ እንደዚህ እንዝላል አይደለም። እኔ በአንቺ ቦታ ብሆን እራሴ ሲጥ አድርጌ ነው የምገለው።
እና ራስሽን አጥፊ እያልሽ እየመከርሽ ነው ኤፍራታ።
እኔ አላልኩሽም። በአንቺ ቦታ ብሆን ግን ይህንን ብቻ ነው የማደርገው።
አንቺ ድሮም የኔን ሞቴን ነው የምትፈልጊው።
እኮ እኔ የማደርገው ነው የነገርኩሽ። አንቺ ደግሞ ራስሽን ውሳኔ ወስኚ።
ወይኔ ሞገስ፣ ወይኔ ሞገስ፣ ወይኔ ወይኔ፣ ሰራልኝ፣ ሰራልኝ ሞገስ፣ ሰራልኝ። ተጫወትክብኝ፣ ተጫወትክብኝ ሞገስ። ወይኔ ሞገስ ሰራልኝ፣ ሰራልኝ ሞገስ። ተጫውቶብኛል፣ ተጫወተብኝ፣ ህይወቴን ያመሰቃቀለብኝ።
ሞገስን ከዚህ በላይ ምን ታደርጊዋለሽ?
ማድረግ እንዳለብን ብቻ ነው ማወቅ የምፈልገው።
ይኸውልህ እኔ የምልህን ካደረግክ አትታሰር፣ ልጅህንም ታድናታለህ።
ኧረ ይሄማ ጸዴ ሀሳብ ነው።
ምንድን ነው?
ይኸውልህ ብሩኬ፣ አሁንም ዝም ብለህ ግንፍል እንዳትል፣ መጀመሪያ ተረጋጋና አድምጠኝ። አእምሮን ሀሳብ ለመቀበል ዝግጁ አድርገው። ይኸውልህ የአንተ ዋናው ዓላማ ልጅህን ማዳንና ማዳን ብቻ ነው። ያን ደግሞ ማድረግ የምትችለው አንተ ሳትታሰር ስትቀር ነው።
አረ ምንድን ነው አጓጓህን እኮ ንገረና።
ሀሳብ የምን መሰለህ? በአንተ ቦታ ቅድስት ትታሰር።
እኔ በቃኝ፣ እኔ አልታሰርም።
አንቺ አልጠይቅሽም ዳጣ፣ ተረጋጊ።
እንዴ ሞገስ፣ እንዴት ነው እንደዛ የምትለኝ? አሁንም በእኔ ምክንያት ደግሞ ሌላ ሰው ችግር ውስጥ እንዲገባ ነው የምትመክረኝ? ሞገስ፣ ቅድስት እኮ ለምሳሌ ከእናትም በላይ ነበረች። እንዴ ቅድስት ምን እንዳደረገች አልነገርኩም እንዴ? 6 ዓመት ሙሉ፣ ይኸው 6 ዓመት ሙሉ የቆጠበችውን ብር እንካ ልጅን አሳክም ብላ እኮ ነው የሰጠችኝ ሞገስ።
እሺ፣ ከዚህ ውጭ ሌላ አማራጭ ካለ አምጣ።
እና በእኔ ቦታ ቅድስት ታስር ነው የምትለኝ?
አዎ።
አይ ይህን ከማድረግ እኔ ብታሰርና ዘላለም እስር ቤት በማቅቅ ይሻለኛል።
ይኸውልህ ብሩኬ፣ አንተ ውጭ ከሆንክ ቅድስትን ተራውርጠን እናስፈታታለን።
አይ ሞገስ፣ በቃ አይሆንም አልኩ እኮ፣ በፍጹም አይሆንም። በቃ።
ዳጣ፣ ሂጂና ቅድስትን ጥሪያት እና አንቺ እዛ ሆኚ፣ ምሳሌም እንዳትመጣ።
እሺ አራዳች።
ሰላም ሰላም ውድ ቻናል ቤተሰቦቼ፣ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መተናል። ተወዳጅ የምሳሌ ድራማ ዛሬ ምን ተፈጠረው እንግዲህ ሞገስ የማለት ቪዲዮ ለቀቀ። ሜላት ራሷን ልታጠፍ ወሰነች ማለት ነው። እንግዲህ ስለምናት ነበረ በተደጋጋሚ ሀብቱ ስታሳግድበት፣ እንዲሁም ብሩክ ስታስፈራራና ተንበርክኮ ስለምን ስትለምን ስለምናት ነበር። እነሱም ደግሞ ማለት እባክሽ ተይ ብሎ ስለምናት ነበር። ነገር ግን ማለት አልሰማም በማለት ምንድን ነው ሞገስ ብሩክ ቪዲዮ ለቀቁ አይደል እያለች እኔ አልለቀኩም ብሎ ግግም አለ። እሱ እንዳላደረገው ስናገር ነበር ሞገስ። ነገር ግን እሱ ነበረ ቪዲዮን የለቀቀው። ነገር ግን ራሱ ምንም እንዳላጠፋ እያለ ነበር። ምክንያቱም በእርግጥ ማለት አዎ ጥፋት አጥፍታለች። ነገር ግን ሞገስ የሰራ ትክክል ነው ማለት ባልችልም ግን ማለት ብዙ ነገር ስታደርግ ነበር። በተደጋጋሚ ስለምኖት ነበር። ብሩክ ምሳሌና ቅድስት አንድ ላይ ሆኖ ይጨነቁ ነበር። ምሳሌ ተኝታ ብሩክ እያሰበ ነበር። እንግዲህ ከአሁን መታሰሩ ስለማይቀርለት ፍርድ ቤት እንደሚቀርብና ከአሁኑ ነገ ይታሰራል እያለ ሳስብ ነበር። ነገር ግን ማለት በተደጋጋሚ ስደውል ሆነ ሀሳቡን ቀይራለውን ይችላል እኮ እባክህ ጋሼ አንሳለት ስልኩን እያለችው ምን ቀራት ካሁን በኋላ ቅድስት ምናልባት እኮ ሀሳባቸው ቀይሮ ሊሆን ይችላል በማለት ቪዲዮ እንደተለቀቀ እሱ አላወቀም ነበር። ከዛ እሺ ይልና ስልኩ ሳይነሳ ነገር ግን የሰማ አረ እፍራታት ደውልና ሳይነሳ ማይሆን ነገር ነገረችው። እንዴት እንደዚህ ታደርጋለህ? በጣም ተሰፍራለህ እያለች መናገር ቆይ እኔ ደግሞ ምን አጠፋው? ምን ያደረኩት ነገር አለ ብላትም ያ እንክፍ የሚስትህን ገላ ቪዲዮ ከ social media ላይ ለቀቁ ብላ ነገረች። ብሩክ በጣም ደነገጠ። እንዴት ምንድነው የምታወሪ ነገር? ለምን ገደል አትገቡም ስትፈልጉ ብሎ ስልኩን ተናዶ ይዘጋል። በጭራሽ እንደዛ ሊሆን ካሺ ምን ተፈጠረ ብላ ቅድስት እየጠየቀችው እንግዲህ ኤፍራታ የምትለው የማለት እርቃና ቪዲዮ እንደተለቀቀበት ሰማ ነገረችው። ሞገስ ግን እሱ እንዳላረገና ብሩክ ጋር ስንሄድ የምታወሪ ነገር ጥንቃቄ እንድታረግ ለዳጣ እየነገራት ነበር። ምክንያቱም ወደ ብሩክ ቤት እየሄዱ ብሩክ ያወቀው አልመሰለም ነበር። እንዳሁን እስካሁን አላየም ብለህ ነው ምናምን እያለችው ዳጣ በቃ እሺ እንንከው በቃ ብሩክ ተያይዞ ይሄዳሉ ማለት ነው። ነገር ግን ብሩክ እሱ የተፈጠረውን ነገር በጭራሽ ምንም አያውቅም ማለት ነው። በጣም ተደናግጦ ነበር። ከዛ ሞገስ ጋር ስደውል ሞገስ እየመጣ ነው እልና ከሞገስ ጋር አንድ ላይ ተገናኝቶ እቤት እየመጣ ነው፣ እቤት ጠብቀን በቃ እያለች በቃ ጋሼ ተረጋጋ እያለች ቅድስት እያረጋጋች ነበር። ወይ ጉድ ሌላ ጣጣ መጣ ደግሞ እያለች ከዛ ጋሼ ለማንኛውም ውሸታቸውን ሊሆኑ ስለሚችል ሞገስን ራስ ጠይቀ አጣራው ትላለች። እሺ እጠይቀዋለሁ ወደዚህ እየመጣ ነው እያለ ነገራት። ከዛ እሷም አዎ ከራሱ አንደበት ብትጠይቀው ይሻላል በጭፍን ከምንፈርድ ማለት ብዙ ነገር ስታረግ ስትዋሽ ነበር። ምናልባት ይሄ ደግሞ ሌላኛ ውሸት ሊሆን ስለሚችል ጥንቃቄ ብታረግ አይከፋውም ብለው ነገረችው። እሱም እሺ ብሎ ተግባር አደረገ። ነገር ግን ብሩክ እንዴት ሞገስ እንደዚህ ላደርግ ይችላል? አይ በጭራሽ እንደዚህ አያደርግም እያለ ሳውራ ነበረ። ከዛ ሞገስ ወደ ቤት ሲመጡ ከዳጣ ጋር ቅድስት በር ከፈችና ዳጣ እንደተለመደችው ቀልዶቿንና የምትናገሩ ቃላቶችን እጅግ ቅኔ ነው አይደለም እንዴ የምታወሪ ብላ ካስገባቻቸው በኋላ ሁሉም ሰላም ካለ በኋላ ቅድስትም ወደ ክላሽና ገባች። ሞገስና ዳጣ ሞገስ እና ብሩክ አንድ ላይ በመሆን ከዛ ማውራት መጫወት ይጀምራሉ። ከዛ ጩጬ የት ሄዳ ነው ምናምን ብላ እየጠየቀች ክፍሏ ገብታለች ብሎ ነገራት። ከዛ ምሳሌ በቃ እሺ እንሂድ እያለች ምግብ እንድሰራልኝ ንገሪው እያለች ከዛ የኔ ምግብ እኮ ምግብ መድኃኒት አለው እኮ፣ አይ በቃ እንደዛ ከሆነ አይብራብኝ እያለችው ስትቀልድ ነበር። ምሳሌ እየሳቀች ቅድስትዬ ጋር መሄድ አለ ብላ ወደ ኩሽና ገባች። ከዛ እነሱ ማውራት ጀመሩ። ካወሩ በኋላ ከዛ ዳጣ ድንገት ላም ቪዲዮ አየህ እንዴ ብላ አይ ልብስ ውጭ አለ ዝናብ ነበረ አሁን አስገብቻለሁ እያለች ያልሆነ ነገር መቀበጣጠር ጀመረች። ከዛ ሞገስ ኮስተር ብሎ እያያት እንዳትናገር እየነገራት ነበር። እና ብሩክ ተናዷል። ምን ተፈጠረ ብሎ ሲጠይቅ ሞገስ ማለት ደውላ ነበር የእርቋና ቪዲዮ እንደተለቀቀበትና ራሷን እንዳጠፍ እንደሳተች እፍራታ ነግራኝ ነበር። እፍራታ ባትነግረኝ ኖሮ አላምንም ነበር እያለ እፍራታስ እንዴት ታምናለህ? ቆይ እንዴት ከዛ ማለትን እፍራታ አንድ ላይ ሆን እኔ አንቺን ቢሆን ራሴን አጠፋ ነበር፣ እኛንም አዋረድሽ፣ አንቺ ታዋርደሽ እኛንም አዋረድሽ እያለች ነገሮቹን እያቀጣጠለች ነበር። እና አሁን ከአንቺ ጋር እኔ በጭራሽ መታየት አልፈልግም ብላ እሷን ታገላለች። ዘመድ በሙሉ በጣም ባየው ቪዲዮ ሁሉም ሰው በተደረገው ቪዲዮ ባዩት ቪዲዮ ላይ በጣም ቆይ አንተ ብሩክና ሞገስ ቆይ አንተ አሁንም ስለማለት ትጨነቃለህ? ከፈለግ ይቅርታ ብለህ ይቅርታ ጠይቃት ወደ ቤት ማስገባት ትችላለህ። እንግዲህ ከዚህ በላይ ልንደማመጥ ስለማንችል ከአንተ ጋር ማውራት አልፈልግም። ከዛ እያለቀሰች ነበር ሜላት እኔን ገደሉን፣ ካሁን በኋላ ምንም ምንም ዶክተሮቹ ራሱ ስጠየፉ ነበር። እኔ ካሁን በኋላ ምንም ምንም እያለችው ስታለቅስ ነበር። በቃ ለማንኛውም ተረጋጊ፣ አንድ ለሆነ ነገር ምንም መፍትሄ ከሌለው እያለች ድሮም አንቺ እኔ እንድሞትልሽ ነው አይደለም እንደ የምትፈልጊ እያለቻት ነበር። እኔ አንቺን ብሆን ራሴ ሲታረጌ እገለው ነበር እያለቻት ነበር። ድሮም እኔ እንድሞት ነበር ስትፈልጊ የነበር ዋሽ እንዴ እያለቻት ነበር። አይ በጭራሽ አልዋሽሽም እያለች ስታወራ ነበር። ነገር ግን ማለት ተስፋ ትቆርጣለች። እንግዲህ ነግሬሻለሁ፣ አንቺ ብቻ ሳትሆኚ ቤተሰቦቻችን በሙሉ አዋርደሻል። ስለዚህ ከአሁን በኋላ እኔ ከአንቺ ጋር መታየቱም አልፈልግም። እንዲሁም ከአሁን በኋላ በዚህ ባትቆይ ይሻልሻል። ቆይ እኔ የት ሄዳለሁ? ማንም እኮ የለኝም። እፍራታ ከሀገር ብትወጪ ይሻልሻል እያለቻት ነበር። ሞገስ አንድ ሀሳብ አመጣ። አንተ ከምትታሰር ቅድስት ስታሰርና ከዛ እንደምንም ብለን ተሯሩጠን እናስፈታታለን እያለ አይ በጭራሽ ይሄ ሊሆን አይችልም፣ ምንም የማታውቅ ምስኪን ሰው ላይ እንዴት እንደዚህ እናደርጋለን እያለች ነገረችው። አይ በጭራሽ ይሄ ሊሆን አይችልም፣ በጭራሽ ቅድስትን እዚህ ውስጥ ላስገባ አልፈልግም፣ ደግሞ ሌላ ችግር ያንተ ችግር በሰው ደግሞ ድጋሜ ቅድስትን እዚህ ውስጥ ላስገባ አልፈልግም አለ። አንተ ከታሰርክ ምሳሌ አትታከምም፣ ስለዚህ ሊሆን አይችልም ብላ ስትከራከር ነበር። ቅድስትም ያለምንም ክርክር ምሳሌ የምትድን ከሆነ የኔ መታሰር ምንም አይደለም፣ 6 ወሩም ቢሆን እኔ ታሰራለሁ፣ ግን ዋና ምሳሌ ትዳንልኝ ብላ ነገረችው። ከዛ ይህን መቀበል እንደማይፈልግ ብሩክ ተናገረ። ነገር ግን እሷ ያለምንም ክርክር ተስማማችው። ከዛ ሜላት ደውሎ አጎታ አንቺ ባለጌ አዋረድሽን፣ ደግመሽ ዘመድ ዝጋ ወይም ዘመድ አለኝ ብለሽ ቤተሰብ አለኝ ብለሽ በጭራሽ ዝር እንዳትይ እዚህ አካባቢ ብሎ ጆሮ ላይ ዘጋ። ቅድስትም ያለምንም ክርክር ተስማማችው። ለ6 ወር አይ እንደዚህ ሊሆን አይችልም፣ በጭራሽ ይሄን አልቀበልም እያለ ብሩክ ባወራና ብሩክ ሌላ መፍትሄ የለም፣ አንተ እንዳትታሰር በአንተ ቦታ ቅድስት ትታሰርና በቅርቡ ትፈታለች፣ እንደምንም ብሎ ቃል እንገባለታለን፣ ተሯሩጠን ቢሆን እናስፈታሻለን እያላት ነበር። ምንም ችግር የለም 6 ወር እንኳን ቢሆን እታሰራለሁ ስለዚህ ብላ ማለት ተስፋ ቆረጠች። በቃ ካሁን በኋላ እኔ ማንም ማንም አይቀጥርም፣ አገብቼ ልጅ መውለድ ምን ማድረግ አልችልም፣ ህይወቴ ተበላሽቷል። ስለዚህ ከዚህ ዓለም ሞቼ መገላገል አለብኝ ብላ በረኪና እየጠጣች ነበር። ከዛ ተስፋ ቆርጣ በረኪና እየጠጣች እንደ አጋጣሚ ኤፍራታ ትደርስበታለች። ኤፍራታ ማለት ምን ያደረግሽ ነው? እርግጥ እንድትሞቱን ትፈልጋታለች። ምክንያቱም እሷም እህት አለኝ ብዬ ካሁን በኋላ ምነው አንቺ እያለች አንቺም እኮ ከሞገስ ጋር ስትጋደሚ ነበር፣ አሁን የኔ ብቻ ነው አይደል ታየሽ እያለቻት ምንም ቢፈጠር ካሁን በኋላ ማንም ሰው እኔ ከቁም ነገሩም ፍርድ ቤቱ መሄድ አልችልም ትልና ክሱ ይቀራል ማለት ነው። እሷም ፍርድ ቤት ስላልተገኘች ሁሉ ነገር ተበላላሽ። እሷ እንዳቀደችው ስላልሆነባት አይምሯ ልክ ማሰብ አቁሟል ማለት ነው። ለራሷን ለማጥፋትም ትወስናለች።